5 እስከ 13 እንደው አሰማችኋለሁ። ወደ ቅፍርናሆም በገባ ጊዜ የመቶ አለቃ ወደ እርሱ ቀርቦ ጌታ ሆይ፣ ብላቴናዬ ሽባ ሆኖ እጅግ እየተሰቃየና በቤት ተኝቷል ብሎ ለመነው። ኢየሱስም እኔ መጥቼ እፈውሰዋለሁ አለው። የመቶ አለቃውም መልሶ ጌታ ሆይ፣ በቤቴ ጣሪያ ከታች ልትገባ አይገባኝም፣ ነገር ግን ቃል ብቻ ተናገር፣ ብላቴናዬም ይፈወሳል። እኔ ደግሞ ለሌሎች ተገዢ ነኝና ከእኔም በታች ጭፍራ አለኝ። አንዱንም ሂድ ብለው ይሄዳል፣ ሌላውንም ና ብለው ይመጣል፣ ባሪያዬንም ይህን አድርግ ብለው ያደርጋል አለው። ኢየሱስም ሰምቶ ተደነቀና ለተከተሉት እንዲህ አለ፣ እውነት እላችኋለሁ በእስራኤል እንኳ እንዲህ ያለ ትልቅ እምነት አላገኘሁም። እላችኋለሁም ብዙዎች ከምስራቅና ከምዕራብ ይመጣሉ፣ ከአብርሃምና ከይስሐቅ ከያዕቆብም ጋር በመንግሥተ ሰማያት ይቀመጣሉ። የመንግሥት ልጆች ግን በውጪ ወደ አለው ጨለማ ይጣላሉ፣ በዚያ ልቅሶና ጥርስ ማፋጨት ይሆናል። ኢየሱስም ለመቶ አለቃው ሂድና እንዳመንህ ይሁንልህ አለው። ብላቴናው በዚያ ሰዓት ተፈወሰ ይላል። ይህ ቃል የታወቀ ነው። ቃል ብቻ ተናገር ልጄም ይፈወሳል የሚለውን ቃል የተናገረው ቃል ብቻ ተናገር ብላቴናዬም ይፈወሳል በግዕዙ የታወቀ ጥቅስ ነው። ወየሐዩ ወልድየ እና ምን ነበረ? አዝዝ በቃልከ ወየሐዩ ወልድየ፣ አዝዝ በቃልከ ወየሐዩ ወልድየ ብሎ የተናገረ ድንቅ ሰው ነው ይሄ መቶ አለቃ። እና ምንድነው እዚህ ጋር በጥቅሱ ውስጥ ያየነው እንደው በጣም የሚያስገነዝብ ብዙዎች ከምስራቅና ከምዕራብ ይመጣሉ፣ ከምስራቅና ከምዕራብ ይመጣሉ፣ ከአብርሃምና ከይስሐቅ ከያዕቆብም ጋር ይቀመጣሉ፣ በመንግስተ ሰማያት ይቀመጣሉ። የመንግስት ልጆች ግን በውጭ ወዳለው ጨለማ ይጣላሉ። የከባድ ፍርድ ነው አይደለ? የመንግስት ልጆች የሆኑት አስቀድመው የተመረጡት ግን አትረቡም ተብለው የማይረቡ ሆነው ወደ ውጪ ይጣላሉ። ያልታሰቡት ግን ከተለያየ ቦታ መጥተው ይቀመጣሉ። ይሄ እንደው ጥቅሱ ስንጸልይ ወደ እኔ መጥቶ ስናገረው እንደው ስላለ ይሄ ቃሉን እንድንካፈለው ብለን ነው። እሺ እንግዲህ ክቡራን አባቶቻችን፣ ክቡር ሊቀ ብርሃናት፣ ክቡር ሊቀ ጠበብት፣ ወንድሞች እህቶች እንዴት ሰነበታችሁ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እንደምን ዋላችሁ? እግዚአብሔር የተመሰገነ ይሁን። የእግዚአብሔር ቃል የከበረ ማዕድ ነውና በእውነቱ ሊቃውንቱ እንኳን ለእኛ ትልቅ ምሳሌ ናቸው። ሲማሩት፣ ሲኖሩት፣ ሲተረጉሙት፣ ሲሰብኩት በዜማም በሁሉም የሚሉት ቃል ነው። ግን ማዕደ እግዚአብሔር ስለሆነ አብረው ከኛ ጋር ሲቀመጡ በጣም ደስ ይላል ማለት ነውና እና እኛም እንደዚሁ አድናቆት እንሰጣለን ማለት ነው። ደህና ዛሬ እንግዲህ ምዕራፍ 16 ላይ ዘፍጥረት እንግዲህ አብርሃም ሰው ሳይፈተን አይቀርም። የአብርሃምን ፈተናዎቹን የመጀመሪያ ፈተና ያው መጥቶበታል። በረሃብ ምክንያት ወደ ግብጽ መሰደድ፣ ወደ ግብጽ ከተሰደደ በኋላ ደግሞ በሳራ ውበት ምክንያት ያው የመጣበት ፈተናና ሚስቱን በፈሊጥ በዘዴ ለማምለጥ ማለት ነው። እሷን እህቴ ነሽ እህቴ ናት ብሎ መናገሩ ያ ደግሞ እውነትም ለማምለጥ ሳይሆን እሷን ሊያሳጣው እንደነበረ እርግጥ ከመሞት ብሎ ነው። ሰው ምንድነው እዛ ውስጥ የተማርነው? አብርሃም በትልቅ ጥሪ ውስጥ አልፎ ታዞ ፍጹም ሆኖ የወጣ ሰው ነው አይደለ? እንግዲህ ከሀገርህ ከወገንህ ከዘመድህ ውጣ ሲባል ያንን ተቀብሎ በእውነት የወጣ ሰው ነው። በፈተናው በወጣበት አገር ውስጥ ገና ባይተዋር ሆኖ የተንቀሳቀሰ እያለ ረሃብ መጣ፣ ይፈትናል። ስለዚህ አማኞች ብንሆንም እንራባለን፣ ፈተና ይገጥመናል ነው ባጭሩ።
ፈተናዎችን እያለፍን እግዚአብሔር አይጥለንም። ፈተና ውስጥ እኛ ካልወደቅን በስተቀረ ካልካድን በስተቀረ ፈተናውን ግን ያሻግረናል። ሆኖም ግን እንፈተናለን። እንግዲህ ተርቦ መሰደድ አለ ማለት ነው። እንደው አንዳንዴ አምነን እግዚአብሔር ስናቅ በጣም በቀረብን ቁጥር ፈተና ሲመጣ ለምን ይሄ ገጠመኝ እንዳንል ማለት ነው። በረሃብ ምክንያት ስደት ከረሃብ ማምለጥ ሊመጣ ይችላል። ግን በረሃብ አንሞትም። ዋስትናው ይሄ ነው። በረሃብ ግን አንሞትም። እግዚአብሔር አካባቢያችን እህል ካለ ተንፏቀን ሄደን ተጉዘን እንድንበላ ያደርገናል። ምንም ከሌለ ደግሞ መናም ሲያወርድ አይተናል አይደለ? ግን እንደው ለጥ ብለን ስንዴ በሚያበቅል ሜዳ ላይ ቆመን ግን ማረስ እየቻልን ዝናብ እያለ መና ውርድ ብንል ግን አንዲት ነገር የለችም። ይሄን ማወቅ አለብን። እሺ፣ መስራት በምንችልበት ሰፈር ሆነን ተኝተን ተጋድመን መና መመኘት ይሄ ሞኝነት ነው፣ ሃይማኖት አይደለም። እና የአብርሃም ጉዞ ይሄን በደንብ አድርጎ ያስተምረናል። ከዛም ቀጥሎ ደግሞ ፈሊጣዊ በራስ ለመወጣት ችግር ከችግር ለማምለጥ እንሞክራለን። የፈለገው አማኝ በሆን እባብ ሲመጣ ቢመጣ አሁን እኔ ስሮጥ ብታይ ወይ መጋቢ ለካ አያምኑም ማለት የለባችሁም። እና ቆሜ ናና እንግዲህ እስኪ ናና ሞክረኝ ልለው አልችልም፣ እሮጣለሁ። እና መሮጥ እኮ ራሱ አንድ ነገር ነው አይደል? ሳላውቀው ግን ነድፎ አይበላኝም። ለምን? የጌታ መልአክ አለ እዛ ጋር። እኔ መሮጥ እየቻልኩ ግን እንድሮጥ ነው የሚጠበቅብኝ። አንዳንድ ሞኝ ሰው አለ። ውይ ለካ እሳቸው ፈሪ ናቸው አያምኑም እንዴ? ምነው ለኛ እያስተማ እንዴ? እግር ሁለት እግር የሰጠኝ እንድሮጥበት እንጂ ታዲያ እንዳጌጠበት ብቻ መሰላቸው እንዴ? እና ይህን ማወቅ አለብን። አንዳንድ ጌታ ምንድን ነው ያለው? ሰይጣን እንዲህ ያለ ፈተና ያመጣል። እዛ ማቴዎስ 24 ላይ ቤተ መቅደሱ ጉልላት ላይ ወጥቶ መጀመሪያ የሆነ ነገር አቀረበ ሰይጣን። ይሄን እርቦታል ጌታ በጣም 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 ራብ ቢሉት ረሃብ አይደለም እና የሚያቃጥል ረሃብ ነው ሰው በስጋው ማለት በትስብእቱ። ያንን ስላወቀ ለተራበ ሰው የመጀመሪያው የሚታየው ሁሉ ምንድን ነው? በጣም እጅግ ለተንገበገበ ረሃብተኛ ወርቅ ብትሰጠው ወዲያው ነው የሚለው፣ ወደዛ ውሰደው፣ እኔ ምን አባክና ልቆረጥመው ነው ነው የሚለው። ለሱ ወርቁም አልማዙም ምኑም ምኑም ምናምኑም ምንድን ነው? ምግብ ነው፣ ዳቦ ነው። ስለዚህ ይህችን ድንጋይ ዳቦ አድርገህ እንብላ አለ ሰይጣን። ይዞ እኮ አልመጣም። ታያላችሁ፣ ፈተናውን የእግዚአብሔር ልጅ ነኝ የእግዚአብሔር ልጅ ነህና ምን እኮ ከዛ በኋላ አይ ሰው በእንጀራ ብቻ አይኖርም ማለት ዓለሙን በሙሉ በጥቅም ስለሆነ ሲያስተው ይኖረው ከአዳም ጀምሮ ጌታ እዚህ ጋር እንደው የማይታይ ጥፊ ሲያጮለው ሰይጣን ደግነቱ ሰይጣን እንደው ከጴንጤ ይሻላል። ለምንድን ነው? አይ ጴንጤ አላጓጉል ለማልከስከስ አይደለም፣ እንደዛ ለማለት የጴንጤ ክርክሩን ለማለት ጴንጤ ልብ አድርቅ ነው። ሰይጣን ጥሩ ጥቅስ ከመለሳችሁለት ልባችሁን አያውልቀውም ለማለት ፈልጌ ነው እንጂ ሰይጣን ጴንጤን አወዳድሬ ሰይጣንን የተሻለ ለማድረግ አይደለም። እንደዛ አይከጅለኝም። እንደሱማ እኔ ራሴ ትታዘቡኝ ያላችሁ እናንተ እና እንደዛ አይደረግም። እና ምንድነው የጴንጤ ተከራካሪ አሁን ምን በቃ እሺ አይላችሁ ድርቅ ነው የሚያደርጋችሁ ሰይጣን። እንደው እዚህ ጋር እንዴት ያለ ጨዋ ነው ብያለሁ አንዳንድ ጊዜ። ጌታ ይሄን ሲነግረው በቃ እዚህ ጋር ኧረ እንደሱ ነው እንዴ ምናምን እያለ ያልሆነ እንደው ሰጣ ገባ ውስጥ አልገባም። ሾልክ ካለና ሌላ ፈተና ካለና ወደ ቤተ መቅደስ ጉልላት ወስዶ በል እንግዲህ አለ። ጥቅስ ጠቅሶ የለ ጌታ፣ እሱም ጥቅሱን መዥረጠና የእግዚአብሔር ልጅ ነኝ ካልክ መላእክቱን ስለ አንተ በመንገድ ሁሉ ይጠብቁህ ዘንድ መላእክቱን ስለ አንተ ያዝልሃል ተብሏልና በል እንደ ዱብ በልና አሳየኝ ተምዘግዘግ አለ ከዚህ ከጣሪያው ላይ። ጌታ ይችላል አይችልም? ከጠየቀው የእጥፍ እጥፍ ጌታ ሊመልስለት ይችላል። አሁን አያችሁ እየዘለልን አይደለም እኮ ከፈተና የምንጠበቀው። አይ ጽሑፍ ኢታመክሮ ለእግዚአብሔር አምላክከ እግዚአብሔር አምላክህ አትፈታተነው ተብሏል። ቅድም ያልኳችሁ። ስለዚህ ይልማ እባብ አካባቢው ካየ ሊሮጥ መብቱ ነው ማለት ነው፣ እናንተንም ጨምሮ። እግዚአብሔር ለመፈታተን እስቲ እኔ በዴ አምኜ በስመ አብ ወወልድ ወመንፈስ ብዬ ይምጣና ይንከሰኝና እንግዲህ ከታመምኩ ለካ እግዚአብሔር ምንም እንዲህ ለማለት ነው ማለት ነው። መፈታተን ማለት ነው። እንዲህ ግን አንተ ምን ጊዜ አፈተነ? እኔ እኮ ባላገሩ ነው ብያለሁ። ጎሽ ይሄ መልአክ ነው እንጂ ሰው አይደለም። ያለ ፍጥነት እግዚአብሔር ይስጥልኝ ዩናተልኝ። እና እግዚአብሔርን መፈታተን አያስፈልግም። ፈተናው ግን ይመጣል፣ ያንጎዳጉዳል፣ ይፈትንሻል። እንደው ምንም እንደው ድንኳን ተተክሎ አንቺ ጋር ምን አንተ ጋር እኔ ጋር ምንም የማይደርስ እንዳይመስለን ማለት ነው።
በምድር ሳለን በምድር ያለው ሁሉ ፈተና ሊገጥመን ይችላል። አብርሃም ያው ሚስቱ ከረሃብ ሲያመልጥ ሌላ ጣጣ መጣ። አይ ቆይ ይህችን ነገር እንዴት ልለፋት ብሎ አውጠነጠነና እህቴ ናት አለ። ነው እንዲህ ያለው። አከበሩት። በእርግጥም ለጊዜው ከሞት እኮ ድኗል። እሱ እኔን ገለው አንቺን ይወስዳሉ ነው ያለው። እና ግን በጣም ደግሞ ሳራን የሚያሳጣ አጣብቂኝ ውስጥ ገባ ማለት ነው። ለወቀሳም ይመቻል። አንዳንድ ሰዎች ብትነግሯቸው እውነቱን የባሰ ጥቃት ሊያደርሱባቸው ይችላሉ። በኋላ ግን እግዚአብሔር ከረዳችሁ በኋላ ምነው አንተ እንዲህ ትለኛለህ እንዲህ ይላሉ። እንደዛ ነው ነገሩ። እና የግብፅ ንጉሥ ያው እግዚአብሔር ጣልቃ ገባ። አሁን አብርሃም መውጫ የለውማ እና መቅሰፍት አመጣ። ያው ባለፈው ተነጋግረንበታል። አብርሃምን ምንድነው ይሄ ያደረክብኝ? እንዴት ሚስትህን እህቴ ናት ትላለህ አለ። እህት ሚስቴ ናት ቢል ኖሮሳ እውነት እንደዚህ ይል ነበር? መቅሰፍቱ ነው ያን ያስባለው፣ ቅጣቱ ነው ያን ያስባለው። እና ያን አይተናል። ከዛ ደግሞ ሎጥ የገጠመውን ወደ ጦርነት ደግሞ ሌላ ግንባር ዘመቻ መሄዱን እና ባለፈው ሳምንት የፈተን በተለይ ጦርነቱ ከባድ ነበረ። እውነት ለመናገር ከባድ ጦርነት ስለነበረ አብርሃም በ318 ጭፍራ ቢቋቋመው በረድኤተ እግዚአብሔር ነውና በጣም የሚያስደነግጥ ስለነበረ ምናልባትም አይጻፍ እንጂ ከሎሌዎቹ 318ቱ ዘምተው 318ቱም መቼም አይመለሱምና ጦርነት ነውና፣ ስለዚህ እግዚአብሔር ጠንካራ ማበረታቻ ለአብርሃም ሲሰጠው እንመለከታለን ማለት ነው። ምዕራፍ 15 ቁጥር 1 ላይ በደንብ አይተነዋል። ከዚህ ነገር በኋላም የእግዚአብሔር ቃል በራእይ ወደ አብርሃም መጣ እንዲህ ሲል፣ አብርሃም ሆይ አትፍራ፣ እኔ ለአንተ ጋሻ ነኝ፣ ዋጋህም እጅግ ታላቅ ነው አለው የሚለው ቃል በጣም ድንቅ ቃል ነው። እኔ ለአንተ ጋሻ ነኝ። አሁን እኔና እናንተ የምንወስደው ምንድን ነው? ፈተና ይፈትነናል፣ መከራ ይመጣል፣ መልኩን እየቀያየረ ግን አንድና አንድ ነገር እግዚአብሔር ለኛ ጋሻችን መሆኑን ማመን አለብን። አንተ ለኔ ጋሻዬ ነህ ካልነው በእውነት እግዚአብሔር ጋሻ ነው፣ የማይሰበር ጋሻ ነው። ፈተና ልንፈተን እንችላለን፣ ግን ፈተናው እኛን ጥርግርግ አድርጎ አይወስደንምና ይሄን የጸና በቃ እግዚአብሔርን አንተ ልባችን ሊብረከረክ ይችላል፣ ልንፈራ እንችላለን፣ ልንደነግጥ እንችላለን፣ ብዙ የጭንቀት ቃላት ልንናገር እንችላለን፣ ነጭ ላብ ሊያልበን ይችላል። ግን እግዚአብሔርን ጋሻ ካደረግን እንወጣለን፣ ካስፈሪው ነገር ውስጥ እንወጣለን ማለት ነው። ይሄ ከሆነ በኋላ አሁን ደግሞ ፈተና ደግሞ ወደ ቤተሰብ ይመጣል። የሚገርም ነው። ፈተና ማቆሚያ የለውም። በቤተሰብ ውስጥ ፈተና፣ የቤተሰብ ፈተና ያጋጥመናል፣ ያጋጥመሃል። እንደውም ቀላል ያልነው መፍትሄ ያልነው ፈተና አሁን እንደውም የሚገርም ነገር ነው። ጉዳዩ የተነሳው ከሳራ ነው። መፍትሄ ብላ ነው። መፍትሄ ብላ ያመጣችው የመፍትሄ ሐሳብ ግን በቤት ውስጥ መፍትሄ ሳይሆን በጣም ዘላቂ የሆነ ጣጣ ይዞ ሲመጣ እናየዋለን ማለት ነው። እሱን እናንብበው። ዘፍጥረት 16። የአብርሃም ሚስት ሶራ ግን ለአብርሃም ልጅ አልወለደችለትም ነበር። ስሟ አጋር የተባለ ግብፃዊት ባሪያ ነበረቻት። ሶራም አብርሃምን እነሆ እንዳልወልድ እግዚአብሔር ዘጋኝ፣ ምናልባት ከእርሷ በልጅ እታነጽ እንደሆነ ወደ እርሷ ግባ አለችው። አብርሃምም የሶራን ቃል ሰማ። አብርሃምም በከነዓን ምድር 10 ዓመት ከተቀመጠ በኋላ የአብርሃም ሚስት ሶራ ግብፃዊት ባሪያዋን አጋርን ወስዳ ለባሏ ለአብርሃም ሚስት ትሆነው ዘንድ ሰጠችው። እርሱም ወደ አጋር ገባ፣ አረገዘችም። እንዳረገዘችም ባየች ጊዜ እመቤቷን በዓይኗ አቃለለች። ሶራም አብርሃምን መገፋቴ በአንተ ላይ ይሁን፣ እኔ ባሪያዬን በብብትህ ሰጠሁህ፣ እንዳረገዘች ባየች ጊዜ እኔን በዓይኗ አቃለለችኝ። እግዚአብሔር በእኔና በአንተ መካከል ይፍረድ አለችው። አብርሃምም ሶራን እነሆ ባሪያሽ በእጅሽ ናት፣ እንደ ወደድሽ አድርጊባት አላት። ሶራም ባሰቃየቻት ጊዜ አጋር ከፊቷ ኮበለለች። የእግዚአብሔር መልአክም በውሃ ምንጭ አጠገብ በበረሃው አገኛት።
ምንጩም ወደ ሱር በምትወስደው መንገድ አጠገብ ነው። እርሱም የሶራ ባሪያ አጋር ሆይ ከወዴት መጣሽ? ወዴትስ ትሄጃለሽ? አላት። እርሷም እኔ ከእመቤቴ ከሶራ የኮበለልሁ ነኝ አለች። የእግዚአብሔር መልአክም ወደ እመቤትሽ ተመለሺ፣ ከእጇም በታች ሆነሽ ተገዢ አላት። የእግዚአብሔር መልአክም ዘርሽን እጅግ አበዛዋለሁ፣ ከብዛቱም የተነሳ አይቆጠርም አላት። የእግዚአብሔር መልአክም አላት፣ እነሆ አንቺ ጸንሰሻል፣ ወንድ ልጅንም ትወልጃለሽ፣ ስሙንም እስማኤል ብለሽ ትጠሪዋለሽ፣ እግዚአብሔር መቸገርሽን ሰምቷልና። እርሱም የምድረ በዳ አህያን የሚመስል ሰው ይሆናል። እጁ በሁሉ ላይ ይሆናል፣ የሁሉም እጅ ደግሞ በእርሱ ላይ ይሆናል። እርሱም በወንድሞቹ ሁሉ ፊት ይኖራል። እርሷም ይናገራት የነበረውን የእግዚአብሔርን ስም ኤልሮኢ ብላ ጠራች። የሚያየኝን በውኑ እዚህ ደግሞ አየሁትን ብላለችና። ስለዚህ የዚያ ጉድጓድ ስም ብኤርለሃይሮኢ ተብሎ ተጠራ። እርሱም በቃዴስና በባሬድ መካከል ነው። አጋርም ለአብርሃም ወንድ ልጅን ወለደችለት። አብርሃምም አጋር የወለደችለትን የልጁን ስም እስማኤል ብሎ ጠራው። አጋር እስማኤልን ለአብርሃም በወለደችለት ጊዜ አብርሃም የ86 ዓመት ሰው ነበረ ይላል። ይሄ በጣም ሰፊ መሰረት የጣለ በእውነቱ ሁለት ሌላ አንድ ተጨማሪ ትልቅ ቅርንጫፍንም የዘረጋ ታሪክ ነው። እግዚአብሔር አምላክ ለአብርሃም ኪዳንን ሰጥቶታል። ዘርህን እንደ ሰማይ ከዋክብት እንደ ባህር አሸዋ አበዛዋለሁ፣ ለበረከት ሁን፣ የምድር ወገኖች ሁሉ በዘርህ ይባረካሉ ብሎ ባርኮታል እግዚአብሔር አምላክ። ይህን ነገር ያው አብርሃም ለሳራም ነግሯታል። ግን ዘገየ። አብርሃም በከነዓን ከአገሩ ከወጣ 10 ዓመት ተቀመጠ ይላል። 10 ዓመት ሙሉ ልጅ የለም። የ86 ዓመት ሆነው ሰው ሆነ፣ ልጅ የለም። እኛ ደግሞ በዚህ ጊዜ ሐሳባችን ምን ይሆናል? ይከፋፈላል። አብርሃም አልተጠራጠረም። ግን ሌላ ይሄን ነገር ይሄን ታሪክ ለሳራ ቀጥታውን እግዚአብሔር ለሳራ ገና ወደ ምዕራፍ 18 ላይ ነው ወደ ሳራን የሚያገኛት እግዚአብሔር ወደ ድንኳን ወደ አብርሃም ድንኳን የሚገባው። አሁን ግን የአብርሃምን በረከት ሳራ አብርሃም ነግሯታል እንጂ ቀጥታ ቃል ወደ ሳራ አልመጣም። ደስ ብሏታል፣ አማኝ ናት፣ ተቀብላለች ይህን ታሪክ። አብርሃም ግን ቀጥታ ይህን በረከት ከእግዚአብሔር ሰምቷል። የዘገየ ግን መሰላቸው አይደል? ከንባቡ እንዳየነው አብርሃም በረከቱን አልተጠራጠረም፣ ግን የዘገየ መሰለው። የሐሳቡ መነሻ ከማን መጣ? ከሶራ መጣ። ሶራ ምን አለች? ካነበብኩት ማለት ነው። ሶራ ምን አለች? ሶራ ምን አለች?
በልጅ ይባርከኝ እንደሆነ በልጅ ይባርከኝ እንደሆነ አይታወቅምና ወደ አጋር ግባ።
እነሆ ልክ ነው። አዎ ጠቅላላ ሐሳቡ እሱ ነው። ልክ ነው። እነሆ እንዳልወልድ እግዚአብሔር ዘጋኝ የሚል ቃል ነው። ቃሉ ብንወስደው ስለሚያስብ እዚህ ቃል በቃል እነሆ እንዳልወልድ እግዚአብሔር ዘጋኝ አለች። እነሆ 16:2 ላይ ማለት ነው። እነሆ እንዳልወልድ እግዚአብሔር ዘጋኝ። ይሄ እውነት ነው ወይ? ነው አይደለም። እግዚአብሔር እንዳትወልድ ዘግቷታል። ሳራ ግን ምን አለች? መሰላት። ሳራ መሰላት።
አንዳንዴ በሌላ ጉዳይ እግዚአብሔርን ተስፋ አድርገን ጸልየን ስንጠባበቅ እንዲህ ሲዘገይ እንዲህ ያለ ስሜት ወደ አእምሯችሁ መጥቶ አያውቅም? ብዙ ጊዜ እኔ በጣም ብዙ ጊዜ መጥቷል። ተውከኝ፣ እንደው አማራጭ አጥቼ ነው እንጂ እንደፈለገው ቢሆን ዲያብሎስን አማራጭ አላደረገም። እንደው አሁን ዋይት ሀውስ ትገባለህ ቢለኝ ዲያብሎስ እውነት ልንገራችሁ በዚህ በኩል ልቤ አይወላውልም። አይ አንተ የምትሰጠኝ ይቅር፣ መጨረሻዬን ሲኦል ነው የሚያደርገው። ደግሞም የፈለገው ቢሆን እንደው ሲኦል እንኳን ባያደርገው የጌታዬን ኢየሱስ ክርስቶስን ወዳጅነት በምንም ነገር አልለውጥም። እዛው እሱ ስር ሆኜ ልበድል እችላለሁ እኮ ኃጢአት ልሰራ ግን ወዳጅነቱን ማለት ነው በምንም ተአምር አልለውጠውም ብዬ ግን አምናለሁ። በዚህ እስካሁን ውስጤ የጸና ነው። ክፉ አይምጣ ቢሆንም አልክደውም ብዬ ነው የማምነው። በምንም ተአምር አልጠራጠርም በዚህ። እና አሁን እንግዲህ ሰው ይጓጓል እኮ እንዲህ ያለ ሐሳብ አእምሯችን ውስጥ ይመጣል። እሺ ስታስቡ ሳራ ትዝ ትበላችሁ። ልጅ በቃ ጓጉታ እሷ ወዲያውኑ እንደው አብርሃም እኮ እግዚአብሔር እኮ ባረከኝ ዘርህን እንደ ባህር አሸዋ አለው እንደው በቃ እንደው ሲል እንደው እዛ በየወሩ ልጅ የምትታቀፍ ነው የመሰላት። እንደው 9 ወር በቃ በልዩ ተአምር 9 ወር ምናምን የለም አለቻት። ኧረ በቃ አይ በየወሩ መውለዴ ነው አለች። ብትጠብቅ በአመቱ የለም እንኳን በየወሩ በሚቀጥለው አመት የለም፣ በሚቀጥለው አመት የለም። 10 አመት ሲሞላ ምን አለች? ይሄ ነገር እንደው አብርሃም አንተ ነገር እኔ ዘጋኝ አለች። እግዚአብሔር ተበሳጨችበት ማለት ነው። እግዚአብሔር ዘጋኝ፣ ስለዚህ በረከቱን ከኔ አይደለም ማለት ነው ብላ ፍለጋ በረከቱን ፍለጋ በረከት ፍለጋ የተሳሳተ መንገድ አሳየችው ለባሏ። ምን አለችው? ያው ልጁ የኔው ነው ነው አባባሏ። እንግዲህ ያን ጊዜ እመቤቶች አለ ያን ጊዜ ባህሉ መካከለኛው ምስራቅ ባህል ገረዲቱ በያዕቆብም 12ቱ አባቶች ላይ ይሄን ነገር አይተነዋል። ግማሾቹ ልጆች እኮ አሁን የልያ ይባላሉ እንጂ የአገልጋዮቹ እኮ ልጆች አሉ እኮ። 12ቱ አባቶች ውስጥ የነባላ የነዘለፋ አሉ፣ ግን በልያ ነው የተጠሩት። የሚያሳዝነው ነገር የነሱ ልጆች ብሎ ማንም አሁን የልያ ልጆች ውሉደ ራሔል ወልያ ነው እንጂ የምንለው ባላና ዘለፋ በቃ ልጆቻቸው እነሱ እኔ ቆይ በእግዚአብሔር እንደው ፍየል አረጓ ወይስ በግ አረጓቸው? አንዳንድ ጊዜ እንደ ባህል እንደዚህ ይሆናል እና እነሱ ወልደው የማን ልጆች ሆነዋል? የልያ ልጆች ተብለዋል ማለት ነው። 10 ነው እኮ የወለደችው። ራሔል ሁለት ነው የወለደችው። እሱ ሁለቱም ከራሷ ነው፣ ዮሴፍና ብንያም ማለት ነው። እና ከ10ሩ የተወሰኑት የባላና የዘለፋ የአገልጋዮቿ የደንገጥሮቿ ልጆች ናቸው፣ ግን የልያ ልጆች ተብለዋል ማለት ነው። እዚህ ጋም በዛው ባህል ሳራ ወይም ሶራ፣ አሁን ሶራ ናት። ያው ከሷ የሚወለደው በሷ በኩል ልጅ ይሰጠኝ ይሆናል፣ ምናልባት ከእርሷ በልጅ እታነጽ እንደሆነ አለች። ከእርሷ በልጅ እታነጽ እንደሆነ ወደ እርሷ ግባ አለችው ይላል። ወደ እርሷ ግባ። አብርሃምም የሶራን ቃል ሰማ። አብርሃምም በከነዓን ምድር 10 ዓመት ከተቀመጠ በኋላ የአብርሃም ሚስት ሶራ ግብፃዊት ባሪያዋን አጋርን ወስዳ ለባሏ ለአብርሃም ሚስት ትሆነው ዘንድ ሰጠችው። እርሷም ወደ አጋር ገባ ይላል። አብርሃም የሚስቱን የሶራን ቃል ሰማ። አብርሃም እውነትም ጊዜው ዘግይቷል፣ እንዴ ይሆን እንዴ ብሏል ማለት ነው። 10 ዓመት ሆነ። አሃ ሶራ ዝም ብላ አይደለም ይህን ቃል ያለችው፣ እውነት ይሆናል የእግዚአብሔር ነገር ከገሌ ነው አላለውማ እግዚአብሔር። አያችሁ፣ አንዳንድ ጊዜ ትፈልጋላችሁ እኮ ትፈልጋላችሁ፣ እንዲህም ወዲያም ወዲህም ትፈልጋላችሁ። አሁን እዚህ ጋር የሚያስተምር አብርሃም ልክ ነው፣ ሶራም ልክ ናት። በጊዜው ከማን ይማሩ? እኛ ግን ከአብርሃምና ከሶራ መጠበቅ ነው። እግዚአብሔር አድርግ፣ አይ አንድ ቀን ከአጋር እኮ ነው ከሶራ አይደለም እስኪለን ድረስ አብርሃምን አንወቅሰውም እንጂ መጠበቅ ትዕግስት ያስጨርሳል አይደለም? ቅዱስ ዳዊት አሁን ጥቅሱን ልሰጣችሁ በማልችል ስፍራ አንድ ቃል ሁሌ ይገርመኛል። አንተን ስጠብቅ ዓይኖቼ ፈዘዙ የሚል ቃል አለ ዳዊት። አንተን ስጠብቅ ዓይኖቼ ፈዘዙ ይላል። እናቴ እግዚአብሔር የዘመናት ጌታ ስለሆነ አይቸኩልም። እኛ ግን ችኩሎች ነን። ጣፋጩን ነገር ቶሎ ማግኘትና መላስ እንፈልጋለን። እግዚአብሔር ጣፋጩን አይደለም በረከቱን ነው የሚፈልገው፣ መባረካችንን ነው። እኛ የሚሆነው ነገር ዛሬ ሆኖ ዛሬ ሆኖ ተደስተን፣ ለምን ምኞታችን ስጋዊ ስለሆነ ማለት ነው፣ ምድራዊ ስለሆነ ማለት ነው። እግዚአብሔር አብርሃምን የባረከው በሰማይ በረከት እንጂ በምድር በረከት አይደለም። የሳራ ድንኳኗ በልጅ ተሞልቶ ልጆቹ ሲፈኖጩ ደስ በልጅ ለመታጠር ሲያድጉ ሲጎረምሱ ደግሞ ጠላት ቢመጣ ስማቸውን ሽመክት ለማለት። አበሻ ልጁን ለምንድን ነው ሽመክት የሚለው? በቃ ወታደር ነው እኮ አያችሁ። አዎ ምንድን ነው አንዳንድ አስገራሚ ስሞች እስኪ ንገሩኝ። ሽመክት፣ መከታው፣ ሽመልስ።
ሽመልስ ራሱ።
አዎ አዎ ሽመልስ አምጡ አለ በጣም ብዙ። ይደንግጡ፣
ደመላሽ አለች።
ደመላሽ፣ ሽፈራው። ገና እኮ ደመላሽ የሚለው ገና እኮ ትንሹን እኮ ነው። ገና ሄዶ ድሮ እንግዲህ ካለ ደም ገና 25 እና 30 ሆኖ የታባቱ ግንባሩን ብሎ ደሜ ፈሶ አይቀርም የአያቴ ወይም የወንድሜ ብሎ ነው። ማን ደፍሮ አሁን ይሄ እውነት አንድ ጠንከር አድርጋችሁ ካያችሁት እንደው ለውሻ ቢወጣ የሚሻል ሰው ነው። ለምን ውሻ ኃይለኛ ከሆነ በሩን ማን ደፍሮ ነው በቃ ማን ደፍሮ እስኪ አምጡ አለ ብዙ ነው። ጋሻው ልክ ነው። አይተንፍሱ አይተንፍሱ በደንብ አለ። በቃ አዎ እንዲህ ያሉ ብዙ እየደገሙ በወለዱ ቁጥር ልክ ልጆቻቸው እንደ ጭፍራና እንደ ወታደር እውነት ነው። ይሄ ልክ እኮ ናቸው። እና እንትናም በቃ ሳራም የፈለገችው 3 4 ቶሎ እንደው እንደ ባህር አሸዋ አይደለ ያለው እግዚአብሔር የአንድ ጊዜ ተወልዶ በቃ ወታደር ዙሪያውን በቃ እነ መከታው እነ ጋሻው እነ ደመላሽ እና ይተንፍሱ እና ይፎክሩ በቃ ቤቱን እንዲሞሉት ነበረ። ግን ዝም ሆነ። አጥሩ ማን ነው? ጋሻው እግዚአብሔር ነው። እምነት ይሄ ነው። እግዚአብሔር ያድለን። እምነት ማለት ብቻሽን ሆነሽ በሺህ ሰራዊት ተከብቤያለሁ ብሎ ማመን ነው። ያ ሰራዊት የእግዚአብሔር ነው። አንድ ለዚህ አብነት የሚሆነን በመጽሐፈ ነገሥት ሁለተኛ ላይ የምናገኘው ማነጻጸሪያ አለን። ልክ እኛ አጠገባችን ባለው ነው ትምክህታችንም አለኝታችንም አጠገባችን ሰው ከተኛ አጠገባችን ወንድማችን እህታችን አክስት አጎቶች ነው እዚህ ከከበቡንማ በቃ ፍጹም እግዚአብሔርን በዛ ላይ ነው ተጨማሪ ጋሻዬ ነህ የምንለው እንጂ እነሱን በጣም አጥብቀን እንፈልጋለን። እና የአንድ ሰው ታሪክ አንድ የእግዚአብሔር ሰውና አንድ ደግሞ የኔ ብጤ የሆነ ሰው ያጋጠማቸውን ነገር እንድናይ ብዬ ነው።
ምዕራፍ 2 ላይ ነው።
አዎ ቆይ እነግራቸዋለሁ። ትንሽ አንድ አየት ላድርግ ብዬ ነው።
5 ላይ ነው። 5:8 ነው የሚመስለው።
5
እሱ የነማን ነው?
ነገሩ እዛው አካባቢ ነው። ልክ ነሽ። ቆይ ግን ቀደም እዛን ወደፊት ጥሩ ነው። ልክ ነሽ። እዛው አካባቢ ነው። የትኛው ነው የሚቀድመው? ማን የንዕማን መምጣት ነው ይሄ? አዎ ይኸው ምዕራፍ 6 ላይ ነው። ቱቱ ጥሩ ነው። ቦታውን አውቀሽዋል። ምዕራፍ 6 ቁጥር 8 እስከ 19 ምዕራፍ ሁለተኛ ነገሥት ምዕራፍ 6 ቁጥር 14 እስከ 19 ማነው ቁጥር 8 እስከ 19። የሶርያም ንጉሥ ከእስራኤል ጋር ይዋጋ ነበር።
ከባሪያዎቹም ጋር ተማክሮ በዚህ ተደብቀን እንሰፍራለን አለ። የእግዚአብሔርም ሰው ሶርያውያን በዚያ ተደብቀዋልና በዚያ ስፍራ እንዳታልፍ ተጠንቀቅ ብሎ ወደ እስራኤል ንጉሥ ላከ። የእግዚአብሔር ሰው የሚለው ነቢዩ ኤልሳዕን ነው፣ አስጠነቀቀው ማለት ነው። የእስራኤልም ንጉሥ የእግዚአብሔር ሰው ወደ ነገረው ስፍራ ሰደደ። አንድ ጊዜም ሳይሆን ሁለት ጊዜም ሳይሆን በዚያ ራሱን አዳነ፣ ከሶሪያ ሸማቂዎች ማለት ነው። የሶርያም ንጉሥ ልብ ስለዚህ እጅግ ታወከ። ባሪያዎቹንም ጠርቶ ከእኛ ዘንድ ከእስራኤል ንጉሥ ጋር የተወዳጀ እንዳለ አትነግሩኝምን አላቸው። ከባሪያዎቹም አንዱ ጌታዬ ሆይ እንዲህ እኮ አይደለም፣ ነገር ግን በእልፍኝህ ውስጥ ሆነህ የምትናገረውን በእስራኤል ዘንድ ያለ ነቢይ ኤልሳዕ ለእስራኤል ንጉሥ ይነግረዋል አለ። እርሱም ልኬ አስይዘው ዘንድ ሄዳችሁ ወዴት እንደሆነ እዩ አለ። እነርሱም እነሆ በዶታይን አለ ብለው ነገሩት። ወደዚያም ፈረሶችና ሰረገሎችን እጅግም ጭፍራ ሰደደ። በሌሊትም መጥተው ከተማይቱን ከበቡ። የእግዚአብሔር ሰው ሎሌ ማለዳ ተነስቶ በወጣ ጊዜ እነሆ በከተማይቱ ዙሪያ ጭፍራና ፈረሶች ሰረገሎችም ነበሩ። ሎሌውም ጌታ ሆይ ወዮ ምን እናደርጋለን አለው። እርሱም ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ አለው። ኤልሳዕም አቤቱ ያይ ዘንድ ዓይኖቹን እባክህ ግለጥ ብሎ ጸለየ። እግዚአብሔርም የብላቴናውን ዓይኖች ገለጠ፣ አየም። እነሆም በኤልሳዕ ዙሪያ ያሉት የእሳት ፈረሶች ሰረገሎች ተራራውን ሞልተውት ነበረ ይላል። ይህንን ነው ብላቴናው ሌሊት ኤልሳዕን ለእስራኤል ንጉሥ የደማስቆን ሶርያን ንጉሥ ምስጢር እንዳይነግረው ንጉሱ ምንድነው ኤልሳዕን ይዘው አምጡት እኔ ጋር በቃ ከዛ በኋላ ከእስራኤል ንጉሥ ጋር እንዳይገናኙ አደርጋለሁ ነው ዓላማው። ያም የዋህ ነው። ስለ ኤልሳዕ ያለው ግንዛቤ ያው እውቀት ብቻ የተሰወረው ምስጢር መግለጥ ብቻ መስሎታል። እና ሌሊት ያው ሸማቂዎች ሄደው ቀበሌው ተጠና፣ ቦታውን የሚያውቅ ሰው አለ። ዙሪያውን በሶሪያ ምርጥ ወታደሮችና ሰረገሎች ኤልሳዕን ለመያዝ ከበው አደሩ ማለት ነው። ማለዳ ጠዋት ልጁ ገባ ወጣ ሲል አገልጋዩ ረዳቱ የነቢየ እግዚአብሔር ኤልሳዕ እንዳለ ሲያይ በዚህ ሲያይ በዛ ሲያይ ጠቅላላ ምን እንደው ነብር የመሰለ የሶሪያ ሰራዊት ግጥግጥ ብሏል። ወዮ ጌታዬ ሆይ ወዮ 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 አለ ነው የሚለው ደንግጦ። ኤልሳዕ ግን ተረጋ፣ አይዞህ ልጅ አይዞህ አይዞህ። ኤልሳዕ የሚያየውን አይቷል አይደለ? ከነሱ ጋር ከኛ ጋር ያሉት ከነሱ ጋር ካሉት ይበልጣልና ከኛ ጋር ያለው ከነሱ ጋር ካለው ይበልጣልና አትፍራ አለው። አሁን ይሄ በእውነት ኤልሳዕ እንግዲህ ልጁ አይታየው እንዴ ምንድነው አባቴ የሚለው እንዴ ከኛ ጋር ምን አለ? ምንም ያየሁት ነገር የለም፣ የማየው አንድ ጭፍራ ነው አለ። ከዛ ኤልሳዕ እግዚአብሔር አቤቱ ያይ ዘንድ የዚህን ብላቴና ዓይኖች ግለጥ አለው ይላል። እግዚአብሔር ምስጢሩን ሲገልጥለት ያ የሰው ነው ፈረስ፣ የስጋ ፈረስ ሰዎች ናቸው። የእሳት ፈረሶችና የሚነድ የሚንቦገቦግ በምድር ታይቶ የማይታወቅ ኃይልና ሰራዊት የእሳት ፈረሶችና የእሳት ፈረስ አለ እንዴ ለመሆኑ በምድር የለም እኮ፣ እግዚአብሔር ግን አለው። ኤልያስም በእሳት ፈረሶችና በእሳት ሰረገሎች ነው አረገ የሚለው ያንን አየ ይላል። ሰው አይደለ ሲያይ አይደለ አቤት አሁን እኮ ብናይ እኮ በቃ አሁን እንደው የሆነች ነገር እኮ ብታዩ አንድ ብርሃን ያለው አካል እኔንም በቃ ወዲያ ብላችሁኝ ስናይ ነው። ግን እምነት ደግሞ አለ በቃ በእውነቱ። እና ሰው ማየት ካላየ ይቸገራልና አባታችን አብርሃምም እንኳን ፍለጋ ገባማ በረከቱን አምኗል፣ ግን ፍለጋ ገባ። ሶራ የምትለውን አታ እኛ አብርሃም በጊዜው ልክ ነው፣ ሶራም ልክ ናት። እኛ ግን የምንማርበት አግኝተናል። ስለዚህ ዝም ብለን መቼም ይሁን መቼ እግዚአብሔርን ያለንን በዛው በመንገዱ መጠበቅ፣ አማራጭ እየፈለግን አማራጫችን ሲበላሽብን ምን ነው ተውከኝ አልፈቀድክልኝም ወይ ይሄን ባርክልኝ ብሎ ዳቦ ጋግሮ የሆነ የሆነ ጥሩ ጥሩ ነገርም አዘጋጅቶ ካህን ጋር ነው ይሄን ባርክልኝ የሚባለው። እሺ እግዚአብሔር ጋር ጥሩ የህይወት አጋር የሆነ ወንድም የሚሆን የሚረዳኝ ሰው የትዳር አጋር አድርገህ ስጠኝ ብሎ መጸለይና እኛ የፈለግነው ሰው ይሄን ሰውዬ ባርክልኝ ማለት ይለያያል። ከዛ ይዘን መጣና መርጠን ወደን አፍቅረን ወይ አንተ ሆንክ እሷ አንቺ ማለት ነው። ከዛ በኋላ ይሄን ሰውዬ እንደው ባርክልኝ፣ ሌላ ነገ ሲሆን ነገ ጠዋት ያልነው የተመኘነው ሳይሆን ሲቀር ምን ነው ባርክልኝ ብዬ ምን ነው ተውከኝ ጌታ ጎትተሽ ያመጣሽ አንቺ እግዚአብሔር ምን ያርግሽ። አንተም እንደዛው አይደለም። እርግጥ ነው አንዳንድ ጊዜ የሆነውን መቼስ መጀመሪያ የተገናኘው ከሆነ ባርከው ነው፣ ምን ይደረጋል። ጥፍሩን እየቧጨረ ካስቸገረሽ ኧረ ጥፍሩን አዶልሙልኝ እንደው እባክህ እንደው የማይቆረጥ ጥፍር አለ ችግር ነው። እሱም መቼስ ይቻላል። ግን እግዚአብሔርን በማግስቱ እንደው ልስልስ ብሎ ግን አይገኝም። ይሄን ጊዜ ይፈጃል። እግዚአብሔር እስኪመጣ መጠበቅ ነው። እግዚአብሔርን ስጠኝ ካልን እሱን ስጠኝ ረጅም ጊዜ ሊፈጅ ይችላል። ላረጅም እችላለሁ እኮ እንዴ ተውከው እንዴ በቃ ኑር ብሎኛ ባቶ እንደዚህ ያን ተቀብዬ መኖር ነው ያለብኝ። ቀላል አይደለም። በእርግጥ አይደለም። ሁላችንም መርጠን ነው፣ በእውነት መርጠን። ብዙዎቻችን እኮ መርጠን ነው። አንድ የሰማሁት ነገር አለ እዚህ ፕሮቴስታንት ውስጥ መቼስ ሁሉ ትንቢት ነው አይደለ? በቃ ታየኝ ነው አንተ። አሁንማ የሚወራው በጣም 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 እንደው እንዴት ያለ ከቀልድ ሁሉ እኮ ወርዷል እኮ ከኮሜዲ ሁሉ ወርዶ አስገራሚ ነው። እና አንዱ ድሮ ነው ይሄ ዩቲዩብም ፌስቡክም ምንም ሳይኖር ድሮ አንዱ በጣም ፕሮቴስታንት የሆኑ ባለሀብቶች ናቸው፣ ባለጸጎች ናቸው። አንዲት ልጅ አለቻቸው እና በቃ ሁሌ ይንበረከካሉ፣ ሁሌ መጸለይ፣ ሁሌ ሃሌሉያ ነው ሁሌ። እና ቤታቸው አንድ ኦርቶዶክስ ጥበቃ ሆኖ ተቀጠረ፣ ዘበኛ ሆኖ። ከዛ በኋላ እንደምንም ሰብከውት አሳምነውት እዛው ገባ፣ ፕሮቴስታንት ሆነ። ከሆነ በኋላ ና በጌታ አንተ ወንድማችን ነህ፣ አንተ ለስሙን በቃ እዚህ ተመድባል፣ የስራ መደብ አድርገህ ቁጠረው፣ እኔ ስራ አስኪያጅ ነኝ፣ አንተ የቤት ወታደር ነህ እያሉ እኩል አደረጉት ነው በንግግር። አይ እንዲህ ከሆነ የማይልና ለካ አይኑን ልጅቷ ላይ ይጥሏል። እና ሄዶ ፓስተሩም ሁልጊዜ እዛ ስለሚመላለሱ አንተ በጌታ ወንድሜ ወንድማችሁ ነው ይሄ ይልና የከበረ ነው የጌታ የንጉሱ ልጅ አለው። የንጉስ ልጅ ከሆነ የባለጸጋ ልጅ መጠየቅ እንግዲህ መብቱ ነው ማለት ነው አይደለ? የንጉስ ልጅ ነህ ልዑል ነህ አሉት እኮ አንተ የጌታ ኢየሱስ የንጉሱ ልጅ ነህ። ነኝ እንዲህ አለ። በቃ እኔ እኮ ያያገሌ የገበሬው ልጅ ነኝ ብዬ ነው የማስበው፣ ለካ የንጉሱ ልጅ ሆኛለሁ። አዎ ወንድማችን ነህ በጌታ አንተም አንድ ነን። እሺ አለና ፓስተሩን እኔ በአንድ ችግር አለብኝ። ምን? አይደለም ፓስተሩን አይደለም እንጂ ፓስተሩ ባሉበት ራእይ ያየው። ሌላ ጊዜ እኮ ያየውን ራእይ ሁሉ እየተቀበሉት ለነሱ የሚመቸውን ራእይ ማለት ለነሱ የሚመቸውን በቃ አንተ የጌታ ሰው ነህ፣ በቃ ነብይ ነህ፣ እንደውም ቀብቶሃል ጌታ ሁሉ ብለው እኮ አጽድቀውለታል። አሁን እንደው አንድ ቀን ራእይ ያየኋል። ምን? ጌታ እኮ እግዚአብሔር አምላክ እንደ አብርሃም ባረከኛል። ምን ብሎ? ዘርህን እንደ ሰማይ ከዋክብት እንደ ባህር አሸዋ አበዛለሁ፣ ለበረከት ሁን፣ ካንተ ነገስታት ይወጣሉ፣ ብዙ ባለጸጎች ይፈጠራሉ ብሎኛል አለ። መጀመሪያ ማለት ጎበዝ ነው። ህልሟን ደህና አድርጎ ሰርቷታል። ሃሌሉያ አሉ። በቃ ከጌታችን ኮከብ ሊወጣ በቃ ጌታ ቀብቷል አለ። እና ዘርህን እንደ ሰማይ ከዋክብት እንደ ባህር አሸዋ አበዛለሁ ያለው ግን ከእንትና ጋር ከአንተ ልጅ ጋር ነው። ይሄ ከሰይጣን ነው አለ። ይሄ ከሰይጣን ነው፣ ይሄ ከጌታ አይደለም። ሰይጣን በቃ እኛ ቤት እየሰራ ነው ማለት ከዛሬ ጀምሮ አሰናብተናል። አንተ የሰይጣን ነገር እንዲህ ነው ነገሩ፣ የሰው ነገር። እና ሰው ሰብአዊነት ነው አንዳንዴ መወላወል። እሺ ማንም እንዳትታዘቡ እንጠንክር እንጂ አሁን ወላወለችና ሳራ ምን ታድርገው ገና ናት። በእምነት ውስጥ እንዲህ መድከም አለ። አባታችን አብርሃም ቢሆን የሶራን ቃል ሰማና እሺ እንግዲህ አንቺ ካልስማ መብት ነው። እሷ ፈቅዳ ከዳረችለት በዚያን ጊዜ ይቻላል። በቃ ህጋዊ ነው። ፈቅዳ ባሪያዋን አጋሯን በምክንያት በልጅ ትታነጽ ይሆናል አለ። እታነጽ ይሆናል ስላለች እሺ አለ። አብርሃምም የሚስቱን የሶራን ቃል ሰማ፣ ወደ አጋር ገባ። ወዲያው ወዲያው ጸነሰች። ወዲያው ጸነሰች። ከዛ በኋላ ነገር ተቀየረ። የታሰበው አጋር ድሮ ተሽቆጥቁጣ እሺ እመቤቴ ብላ ታገለግል የነበረች አጋርም ባሪያዋ አጋርም መጽነሷን ባወቀች ጊዜ እመቤቷን በዓይኗ ሳራን ምን አደረገቻት?
አቃለለቻት ይላል። ናቀቻት። ምን ይቺ በሆዷ በአፏ አላትም፣ ምን ይቺ በቅሎ ማለት ጀመረች። አያችሁ ሰው ክፉ ነው። ቀይር እንጂ እኮ ምስጢር ነግራታለች። ሳራ እኮ ዝም ብላ ማታ ሄደህ ግባ አይደለም መቼስ እምትላት። ሳራ ነይ እስቲ ለአንድ ጥብቅ ጉዳይ ላማክርሽ ፈልግሻለሁ ሳርዬ ብላ በይሲ በደንብ አልብሳት ልትሞሽራት ነዋ ለባሏ። ምን ቀናት እባክህ ለባሏ የምትሞሽር ሳራን ያየሁት እኔ። እና ያን ሁሉ ብላ እንግዲህ እግዚአብሔር አባት አብርሃምን እንዲህ ባርኮታል፣ ግን እኔን ደግሞ ቅድም እንዳልነው ማህፀኔን ዘግቶታል።
ዘግቷል።
ስለዚህ እግዚአብሔር በአንቺ ይባርከኛል ብዬ አምኛለሁ እና እባክሽን ብላ አክብራት ነው። እሺ ብላ እመቤቴ፣ ኧረ እንዴት ይሆን ለጊዜው እንደተሽቆጠቆጠች እንደው በትህትናም ይሄው እንደው አምላክሽን በቃ የሚወለድ ያንቺ ነው፣ እኔም ጠባዬ አይቀየርም፣ የማይሆን ነገር ነው የፈቀድሽልኝ አለች። ተለም በጣም ከዛስ በኋላ እንዳረገዘች ካወቀች በኋላ ግን እመቤቷን ናቀቻት፣ አቃለለቻት። እንዳውም ታዛት ጀመር። ማነሽ ሳራ እስኪ እባክሽኛ እንዴ ወዲያ ወዲህ ስል ጽንሴ ይናወጣል፣ እስኪ አንቺ ምን አለብሽ እንደ ልብሽ እስኪ አምጪ። አንዳንድ ጊዜ ሰዎች ሲቀየሩ አያሳዝንም? እንዲህ ነው የሚሆኑት ሰዎች ልውጥ ይሉ። በማንኛውም ነገር ያከበራችኋቸው፣ ቦታ የሰጣችኋቸው፣ የሾማችኋቸው፣ የሸለማችኋቸው ከበላያችሁ መሆናቸውን ካረጋገጡ እንደበለጣችሁ ካወቁ ያን ቀን ሌላ ሰዎች ናቸው። ብዙ ሰዎች እንደዛ፣ ጥቂት ሰዎች ናቸው የትናንቱን ሁኔታዎችን አጠቃላይ ተገንዝበው ከመስመራቸው የማያልፉና የማይወጡ ጥቂት ሰዎች። ብዙ ሰዎች በእውነት ነው የምላችሁ ይገለበጣሉ። ሶሎሞን በነገራችን ላይ እንዲህ ይላል በመጽሐፈ ምሳሌ ምዕራፍ 30 ቁጥር 21 ላይ፣ ምዕራፍ 30 ቁጥር 21 ላይ በሶስት ነገር ምድር ትናወጣለች ይላል ሶሎሞን። በሶስት ነገር ምድር ትናወጣለች፣ አራተኛውንም ትሸከም ዘንድ አይቻላትም አለ። ባሪያ በነገሰ ጊዜ አንድ፣ እንግዲህ በሶስት ነገር ምን ትናወጣለች? ምድር ትናወጣለች። አራተኛውን ደግሞ እንደውም ትሸከሙ ዘንድ አይቻላትም። ይሄም ቁጠሩ አራት፣ ባሪያ በነገሰ ጊዜ ትናወጣለች። እውነትም እኮ ተናወጠች ስንት ጊዜ። ሰነፍም እንጀራ በጠገበ ጊዜ፣ ሰርቶ እንጀራ የጠገበና ሰነፍ ለካ እኩል አይደለም፣ ጥጋባቸው አይጣል ነው ይለያያል። ሰርቶ ለፍቶ የበላው አመስግኖ፣ ለካ ሰነፍ ሲጠግብ ችግር አለ። ሰነፍ እንጀራ በጠገበ ጊዜ፣ የተጠላች ሴት ባል ባገኘች ጊዜ፣ ይህንን እናንተ ታብራሩልኛላችሁ፣ እኔ ትንሽ ግር ብሎኛል። ሴት ባሪያም እመቤቷን በወረሰች ጊዜ፣ ይሄ ነው አራተኛው፣ ምድርን መሸከም አይቻልም። ያለ ሴት ባሪያ ምን በሆነች ጊዜ? እመቤቷን በወረሰች ጊዜ። አጋር ላይ የተከሰተ ይሄ ነው። ሶሎሞን ይሄን ታዝቧል፣ ይሄን ጽፏል። ሴት ባሪያም እመቤቷን በወረሰች ጊዜ፣ አይ እምዬ ከወረሰችሽ በኋላ እንደ ድሮ እንዳታስብ፣ መጫወቻ ነው የምታደርግሽ። መጫወቻ ብዙ ማለት ነው። አንዳንድ ጥቂት የበደሏቸውን እንኳን እንደው እርግጥ አድርገዋቸው ክፉውን ረስተው ደግ ደጓን ሊጠይቁ ሄደው ምንም ቢሆን ቢከፋኝም እንዲህ አድርገሽልኝ ትንሿን ውለታ የሚያጡ በጣም ጥቂት እጅግ መልካም ሰዎች አሉ። ብዙዎች ግን ብዙ ነገር አድርጋችሁላቸው አንድ ቀን የሆነች ቃል ተናግራችኋል እንደው አንቺ እኮ እንዲህ ብለሽ ነበር እያሉ እንዲህ ብለሽ ነበር እያሉ ስንቱን በጎ ነገር ደፍተው አንድ ነገር መዘው የሚያጉረመርሙ አሉ። እና ይኸው ነው ባሪያዋን አጋርን አቃለለች። ሶራም አብርሃምን መገፋቴ በአንተ ላይ ይሁን፣ እኔ ባሪያዬን በብብትህ ሰጠሁ፣ እንዳረገዘችም ባየች ጊዜ እኔን በዓይኗ አቃለለችኝ፣ እግዚአብሔር በእኔና በአንተ መካከል ይፍረድ አለችው። ቆይ አብርሃም ምን ያደርግ አሁን እዚህ ጋር? አይ መከራ፣ እንደገና መከራ የት ይገባል መሰለህ? እቤትህ ባለቤትህና የምትወዳት የምታገለግል ሰራተኛ ጋር ይመጣል። የሚስቱና እኮ የባሉ የሰራተኛዋ ሽማግሌ እኮ የሚሆነው በየድራማው አላያችሁም እንዴ? መከራ እኮ ነው። ምክንያቱም እሱ አባወራው ወይም ባልየው ሰራተኛዋ በጣም ምስኪን እንደሆነች፣ መልካም እንደሆነች፣ ጥሩ እንደሆነች ያውቃል። በእርግጥ አንዳንድ ሰራተኛ እሷን በጎን እየወጋች እሱ ሲመጣ ደግሞ እንደው ቄጠማ የምትል ቡና ውላፍላ ምን ላምጣ የምትል አለች። እሱ ማለት አይደለም። በትክክለኛው አንዳንድ ሚስቶች፣ አንዳንድ የቤት እመቤቶች በእውነት በጣም ክፉዎች እኮ አሉ። ክፉዎች እንደውም ደግ በሆኑላቸው ቁጥር እንደው በጣም እየከፉ የሚመጡ አሉ። በጣም የሚገርም ነው። ስንቱን እኮ እንታዘባለን። እና በዚህን ጊዜ በየጊዜው አዳዲስ ሰራተኛ ነው፣ በወሩም ሌላ ሰራተኛ ነው። አሁን እንኳን የለም፣ ምናልባት ይሄ ከ10 ዓመት በፊት ነው የምላችሁ። ሌላም ጊዜ ሰራተኛ ነው። ባልየው ይመራዋል ሰውየው አይደል እንዴ? ደግሞ ደግ ሰው ይሆንና እንዴ አንቺ ኧረ እባክሽ ኧረ እባክሽ ኧረ እባክሽ ኧረ ይቺማ አትወጣም ያለ ጊዜ ኧረ እባክህ ምን ጉዳይ አለ ከሷ ብላ ነገር ወደ ሌላ ታዞራለች። በስላሴ አይጣል እኮ ነው። አሁን ሶራም እኮ ምን አለች? እግዚአብሔር በአንተ መካከል ይፍረድ። አላዳላም አብርሃም፣ ውሳኔው ያስታውቃል። ልክ እንዳዳ መሰላት እሷ እንትን ስትል ትል ጀመረ። ሳራ እንደ ፊቱ ይሰጣት ነው እንጂ እኔም አልወለድኩ እኔም አልጸነስኩ። በቃ አብርሃም ከዛ በኋላ ተሳስቶ እንኳን አጋር ደህና ዋልሽ እንዴት ነሽ ካለ እኮ እኔንማ ትቶኝ የለ ማለት አመጣች። አብርሃም አልተውም። ያን ስትለው ግን ሶራ ምናልባት የሰጋች ትመስላለች። ስላረገዘችለት እኔን ትቶኛል፣ በቃ የእግዚአብሔር ሰው አይተውም፣ ጥቅም አይቶ አይተውም። የእግዚአብሔር ሰው አያጋድልም። የእግዚአብሔር ሰውነታችን ማጋደል የለበትም። የሆነ ነገር እንዲሁ አደረጉልን ብለን እውነቱን እየካድን ወደ ማጋደል፣ አጋዳይነት ጥቅም ክፉ ነው። የሚዛን ጆሮን ይጫናል፣ ሚዛን ያዛባል። ይሄ እውነት ነው። ሁል ጊዜ ቀን ለቀን የሁላችንም ህይወት ስሜታችንን ህሊናችንን የሚፈታተነ ነገር ይሄ ነው። ትንሽ ያደረጉልን ሰዎች እውነቱን እያወቅን እናጋድላለን። ይሄ ክርስቲያን እንደዛ አያደርግም። ሚዛንን ማስተካከል ከእውነቱ ጋር መቆምን ከአብርሃም እንማራለን። ሳራ መሰላት፣ አይ በቃ ስለጸነሰችለት ዘርህ ይባረካል ተብሏል፣ እንደ ባህር አሸዋ እንደ ምድር እንደ ሰማይ ኮከብ። ስለዚህ ይኸው ምልክቱ አጋር ጋር ታይቷል። እግዚአብሔር ምንን ዘጋው? ማህፀኔን ዘጋው። የኔ ነገር እኮ አክትሟል አለች። አሁን ደግሞ ወዲያውኑ አጋር ስታረግዝ የሳራ ጭንቅላት አእምሮ ሙልጭ ብሎ አጋር ጋር ሄደ። በቃ እሷ ናት የበረከቱ እናት እሷ ናት። አብርሃም በቃ ከዚህ በኋላ እኔንማ ይረሳኛል ብላ ስታውጠነጥን ስላደረች እንቅልፍ አጥታ እንደው ምሬቷን አምጥታ ባንተና በገበሬ መካከል ይህ እግዚአብሔር ይፍረድ አንተን ብዬ ወጥቼ መጽሐፍ ስለማይበቃኝ ሁሉ ብላለች ሳራ። አያችሁ፣ በቃ አዝጎደጎደችው የወቀሳውን ማት ዝም ብሎ አዳመጠን። የምነካት ሳራ እሷ አይደለች እንዴ ነገር ያለ አብርሃም no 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 አይደለም። ሳራ ምን አለ? አብርሃምም ሶራን እነሆ ባሪያሽ በእጅሽ ናት። ይሄ ቃል ታላቅ ቃል እኮ ነው አይደል? ብታረግዝልኝም በአንቺ ፈቃድ ከእሷ ጋር ሚስት ትሁን ብለሽ ብትድሪልኝም እኔ ግን አሁን የምማያት ማለት ነው አንቺን በእሷ ቦታ ለውጬ ሳይሆን በቦታዋ ነው። እነሆ ባሪያሽ ደረጃ አልቀየርኩም። እነሆ ባሪያሽ በእጅሽ ናት፣ እንደወደድሽ አድርጊባት አለ። ቆራጥ ነው አይደለ? አንዳንዱ እኮ ይከዳል። የመጀመሪያዋን ሚስቱን እርግፍ አድርጎ እኮ ይተዋል። እንደ አንዳንድ ባለጌ እኮ ቅድም እንዳለው ሰራተኛ እመቤቲቱ የምትጠራጠረው አንዳንዷ ከሰራተኛ እኮ ተላምዶ በባሉ ላይ በሚስቱ ላይ እኮ የሚያሴር አለ የለም? ሞልቶ አጋጥሟል። በሚስቱ ላይ የሚያሴር አይደረግም። ኪዳን ኪዳን ነው፣ ቃል ቃል ነው። በየጊዜው ጥቅም እያዩ አይለዋወጥም። ክርስትና ይሄ ነው። ሰዎች እኮ ክርስትና እኮ አልገባቸው ፈጽሞ ፈጽሞ ክርስትና ሳይገባን ረጅም ጊዜ ኖረናል። ዋናው ጥቅም ሳይሆን ዛሬ የምናገኘው ገጠመኝ ሳይሆን የትናንቱና የዛሬውን ማመን እውነቱ የቱ ነው ነው ክርስትና። አያችሁ አብርሃም ይሄ ነው ታላቅነቱ። ከእውነቱ ፈቀቅ አላለም። አይ እኔ በሆን ምንድነው አንተ ብትሆን ምንድነው ትክክለኛ ይመስለናል? ምንድነው የምትይው ሳራ? እኔ ምን አደረኩ? ምን አደለሁ? ገና ይሄን አሰላስለሽ ነው እንዴ? አንቺው አይደለሽ እንዴ? ይሄን አንቺው ታመጪው፣ አንቺው ታሮጪው፣ እባክሽ ተይኝ። እንዴ ምን ነው ነው የምለው ነው የምንለው አይደል እንዴ? አንቺው ነሽ ያደረግሽው። ይሄንን ልናዳላም እንጀምራለን።
አላደረገም። ያው አሁንም እነሆ ባሪያሽ በእጅሽ ናት፣ የፈለግሽውን አድርጊባታል። ከዛ ሳራ ነው እንዲህ ያለች እችን ይገርማል። ቂም ይዛባት ኖሯል ለካ። ከዛ በኋላ ሶራም ባሰቃየቻት ጊዜ የቀናች እኮ ሴት ብላ አይከፋችሁም አይደል? ሴት ልጅ ስትቀና ሴት ክብር ነው እንግዲህ። ሴት ከቀናች ስቃይዋ አይጣል። የቀናችባትን እንደው ብትችል እንደ አሳ ዘይት አፍልታ እያገላበጠች ሎሚ እያደረገች ተሽ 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 ታደርጋት አሰቃየቻት። እንዲህ ሶራ አያችሁ ነው አለች። እርጉዟን አጋርን አንቺ ባለጌ አረገና እኮ ፈቅዶልኛል፣ በቃ አሁን ነፃ አስመረረቻት እኮ አለም ቀባ ነው ቃሉ። ምን አረገቻት? አሰቃየቻት። እስኪወጣላት ድረስ ያን ኩራት እንደው አስወጣችላት፣ አስነጠሰቻት። ማርያም በን ብሎ ኩራቷ ከዛ ምርር ሲላት በቃ ወታ ኮበለለች። ሶራም ባሰቃየች ጊዜ አጋር እግሩ ወደ መራት ከፊቷ ኮበለለች፣ ኮበለለች፣ ክርትት አለች። አብርሃም ያልተሰቃየ ይመስላችኋል? ሕግ ስለሆነበት በቃ እውነቱ ይሄ ነው። ዋጥ አደረገ። ተሰቃይቷል እኮ አብርሃም እንዴ ደግ ሰው ነው። ፈቅዳ ከእሷ ጋር እንደሚስት አድርጋለታለች፣ አርግዛለች። አንዳንዴ የትዳር ሸክምን እዚህ ጋር እናያለን። አያችሁ፣ የትዳር ሸክም እስከዚህ ነው። እሺ፣ አዎ፣ በቃ ምን ይደረግ? ከባድ ነው ይሄ ኃላፊነት አይደለ? በቃ ሊል የሚችለው መደረግ ያለበትን አደር ጥንካሬን አሳየን። አይ አርፈሽ ተቀመጭ። ብዙ አማራጭ እኮ አለው። ብዙ አማራጭ አለው። ለብቻዋ ልፍ አርበሽ አብራችሁ መኖር አልችላችሁም አይደለ? ድንኳኗን እልፍ አድርጎ ጠባቂ መድቦላት ሰራተኛም ሴትም ወንድም አሽከርም ገረድም አድርጎላት ወደ ማዶ እኮ ሊያደርጋት ይችላል። ሳራ ይብስባት ነበር። እዛ ማዶ ሆና አብርሃም ባመሸ ቁጥር እዛው ሄዶ ነው እያለች ሊጎዳት አልፈለገም። አይ በቃ አንቺው ነሽ ፈቅደሻል። ሊጎዳት አይ ሳራማ አላንገላታትም፣ በቅንዓት አላትከነከናትም፣ እንቅልፍ አላሳጣትም ሳራን አለ አብርሃም እየዋ። ይሄ ነው ሰው ማለት አያችሁ። በቃ እንግዲህ ምን ይደረግ? አጋር ያረገዘችው ከኔ ብቶ እግዚአብሔር ያውቃል። መብቷን አለ ጣልቃ ሳይገባ አስመረራት። አጋርን የተወሰነ ጊዜ እኮ አቤቱታም ሳታቀርብ አትቀርም። ኧረ ገደለችኝ እኮ አይ አይ የኔ እኮ አጋር ተጠሪነትሽ ለሳራ ነው ተጠሪነትሽ፣ አልገባም እዚህ ውስጥ አለ። አንዳንድ ሰው ስልጣን ይሰጥና እንደገና ይቀናና እኔ ጋና ይላል። ይገርማቸዋል። እና ይሄ ቤተሰባዊ ጥንካሬን ያስተምረናል። እሺ ባሎች የሆናችሁም ወደፊት የምትሆኑ፣ እሺ ሚስቶች የሆናችሁም ይሄ ነው። ቤት እንደዚህ ነው የሚያዘው። ስህተት ሊኖር ይችላል። ስህተት እንዴት ይፈታል? ሁለቱ አንድ ስጋ ይሆናሉ፣ ከሚስቱም ጋር ይጣበቃል ስለሚል ያው መመከር ያለበት መመከር ይሄን ጠንካራ እንድንሆን ነው። አንዳንዱ እጅግ ከመጠን በላይ መፍትሄ ያታጣለት ነገር ሌላ መፍትሄ በሌላ መንገድ ይታያል። አሁን በምንማርበት አቅጣጫ ግን ይሄ ነው። ሳራ እኮ ክፉ ሰው አይደለችም ናት እንዴ? አሁን የተፈጠረው ችግር ነው ይሄን ያመጣው እንጂ ሳራ ሁሌ አብርሃምን የመቀመጫ ቁስል ሆና እንደው ዝም ብላ እንደው ስትነዘንዝ የኖረች ክፉ ሰው አይደለችም። በመብቷ ናቀቻት። ሆነት ያናድዳል እኮ ያጋረም ስራ ደግ አይደለም። በዓይኗ እኮ አቃቀላለቻት። እንዴ ስብሐት ላ ሶሎሞን ምንድን ነው ያለው? ባሪያ ነገሰ እመቤቷን በወረሰች ጊዜ እኮ ምድር ራሱ እኮ አትችልም። ሳራ እንዴት ትቻለው ምድር ያልቻለችውን ጉድ? እና ስለዚህ ይሄን የሆነው ያው ኮበለለች። እግዚአብሔር አብርሃምን ጭንቀት አብርሃም ስለባረከ አጋርም ገረድ ስለሆነች አልተዋትም፣ አውሬ አላስባላትም። ከዛ ክርትት ብላ በምድረ በዳ እያለች የጌታ መልአክ የእግዚአብሔር መልአክ ተገለጠና አጋር ሆይ ወዴት ነሽ አለ። ጠየቃት። እንደ መንገደኛ መንገደኛ ይመስላል። ከመቤቴ ከሶራ ኮብልዬ ነው አለች። ደጉ ነገር ሶራ አሁን ስለተቀጣች አጋር ስለተቀጣች እመቤቴ ብላ በጨዋነት ተናገረች። ያቺ ክፉ አባራኝ ነው አላለችም። ጨዋነትን እስከ መጨረሻው አለመንቀቅ።
አንዳንድ ጊዜ እኛ እንትን እያልን የሆኑ ሰዎች እንትን አሉ አይደል? ትናንትና በእነሱ ስር ነበር፣ ከእነሱ ጋር ስንሰደድ የነበርን ብሽቅጥቅጥቅጥ ማድረግ እንትኑን ሂሳብ እንትኑን ያቀለለልን ይመስለናል። ግን የእኛን ክብር ይጎዳል። ክብርን እየገለጹ ሁሌ መናገር ያስከብራልና እዚህም ጋር ጥሩ ቃል ነው። ያው እንግዲህ እንዳያችሁት አይዞሽ አላት። የእግዚአብሔርን መልአክ ወደ እመቤትሽ ተመለሺ ከእጅዋን በታች ተገዢ አላት። ወደዛ ወደ መለሳት የእግዚአብሔር ተስፋም ሰጣት። ይሄ ዘርሽን እጅግ አበዛዋለሁ ከብዛቱም የተነሳ አይቆጠርም አላት። እና ሳምንትም ከለስ እናደርገዋለን። እንደ ምድረ በዳ አህያም ይሆናል ማለት ይሄ አረቡ ነው እንግዲህ በነፃነት ይኖራል፣ በነፃነት ይኖራል። እንደ አሸዋ አይቆጠርም አለ፣ ባረከ። እስማኤል ተወለደ ኋላ እዛው አብርሃም ቤት አሁን እስማኤል ተወለደ። ግን ያ የሳራ ገራገር ምክር አሁን ሁለት ህዝቡ ነው እስካሁን ይስሐቅና እስማኤል፣ የይስሐቅ ልጆችና የእስማኤል ልጆች ጦርነት፣ ሁለት ሃይማኖት። ክርስትና በቀጥታው በተባረከው በይስሐቅ ሲመጣ እስማኤል የዋዛ አይደለም። እስማኤላውያን ልጆቹ እስማኤል አብርሃም ይኸው አረፋ እኮ የሚከበረው አብርሃምን የሰዋው ይስሐቅን ነው አይደለ? እነሱ ግን ታሪኳን ገልብጠው ይሄ አረፋ የሚባለው በዓላቸው ነቢዩ ኢብራሂም ልጃቸው እስማኤልን ለእግዚአብሔር መስዋዕት አድርገው ያቀረቡበት ነው። በቃ ተቀናቃኝ በምድር ተቀናቃኞች ናቸው አረቦች። አሁን ይኸው ጠቅላላ አረብ፣ አንዳንዱም የማይመለከተው አረብ። አሁን ኢራን ደግሞ ምን እንደሆነች አይገባኝም። ሌላ ዘር ነው። ጥምድ አድርገው እስራኤልን ይስሐቅን እስካሁን ድረስ ማለት ነው ጥምድ አድርገው ያው ጦርነቱ አሁን ድረስ ይቀጥላል። እንደገና ይሄ ጠብ መልአኩ ተመለሽ አላት አለ እስማኤል ተወለደ። እንደገና በኋላ ደግሞ በሆነ ምክንያት ደግሞ ያገረሻል ይሄ ጠብ። ያኔ ለመጨረሻ ጊዜ ልጁን ይዛ አጋር ቤቱን ጥላ ትሄዳለች። እና የቤተሰብን ጥንካሬና የእግዚአብሔር ሰዎችን ብንሆን የቤተሰብ ፈተና ያጋጥመናል፣ አይቀርም። ቤተሰብ ሚስትም ብትሆን ባልም ቢሆን ሰራተኛ ምን አንዳንድ ጊዜ መስቀልቅሉ ይወጣል። ታዲያ ይሄ አለ ያለና የሚኖር ነው። ያለና የሚኖር መሆኑን ልታውቁ ነው። ትልልቅ ፈተናም አንዳንዴ ሀዘን ውስጥ የሚከተል ልጁን እርጉዟን የኔን ልጅ እንዳረገዘች እያወቅሁ ያጎላል እኮ የሆነ ነገር ያጎላል ለጊዜው። እና እንዲህ ያለ ፈተና አለ ማለት ነው። ፈተና ለምንድን ነው እንዳትሉ። ሁለተኛው ደግሞ ፈተናን የመፍታት ዘዴን ግን ከአብርሃም መማር አለብን፣ ከሳራ መማር አለብን። ችግርን እንፈታበታለን ያልነው ጥበብ መልሶ ሌላ ችግር ውስጥ እንዳይከተል እንድንጠነቀቅ አያሳየንም? ሶራ ችግሩን ያውም ችግር ያልሆነው እግዚአብሔር መጠበቅ ሲገባ ወረፋውን እኮ ጥበቃውን አሳጥራለሁ ጊዜውን አሳጥራለሁ ብላ ያመጣችው የመውጫ ዘዴ ያለችው ሌላ እስካሁን ድረስ የማይለቅ ችግር ለልጇ ለይስሐቅ ኋላ መውለዷ ላይቀር ይስሐቅን ግን የሳራ መፍትሄ ለይስሐቅ ዘለዓለማዊ ባላንጣ ተክሎበት አረፈ ማለት ነው። በቤተ ክርስቲያን ስንኖር ችግር እንዴት ነው የምንፈታው? በእግዚአብሔር ጥበብ፣ በመንፈስ ቅዱስ ጥበብ እንጂ አቶ ገሌ ማስተርስ ናቸው፣ አቶ ገሌ ፕሮፌሰር ዶክተር ናቸው፣ እነሱ ይናገሩ። የባሰ ጠምጥመው ጠምጥመው አዘቅት ውስጥ ዶለውን ስንቃትት እንኖራለን። ብዙ ቤተ ክርስቲያኖች እንደ ስጋ ጥበብ መፍትሄ ያሉት ፍርድ ቤት ሄደው ከተሰራበት በላይ የጠበቃና የ lawyer ጉዳይ እንዳለ ወደ ሚሊዮን የሚቆጠሩ የገቡት በስጋ ጥበብ እንወጣዋለን ማለት የለም። እኛ በእግዚአብሔር ጥበብ እሺ፣ በትዕግስት በማስተዋል ከሁሉ እግዚአብሔርን ያለመሰልቸት 10 ዓመት የሚለፍ በመጠበቅ ማለት ነው። እና በግል ኑሯችንም እግዚአብሔር ይህን ጥበብ ያስተምራል።
አሜን።
ይህን ጥበብ እና ትዕግስት ነው የሚያስተምረን እግዚአብሔር። ትዕግስት እጅግ መልካም ናት። መጠበቅ እጅግ መልካም ናት። እና የሚያሰለቸን ነገር፣ የሚያደነዝዘን ነገር፣ የሚያዝለን ነገር ይገጥመናል። ግን እግዚአብሔር ከጠበቅነው በእውነት እሱ ኤልሻዳይ ጋሻ ነኝ ይላል እግዚአብሔር። አይተውም እግዚአብሔር፣ በፍጹም አይተውም እግዚአብሔር። ግን እውነት ለመናገር እዛ ለመድረስ ግን ሁላችንም መቼስ በኑሯችን ውስጥ ይገጥመን የለ ፈተናው ግን ቀላል አይደለም። ሾልከን እንድንወጣ ባቡሩ እየሮጠን ቢሆን ዘለን እንድንወርድ የሚገፋፋን ኃይል ያጋጥመናል። ግን ግዴላችሁም ያመን እኛ ጠንክረን ከእግዚአብሔር ጋር እንሆን። እግዚአብሔር አምላክ ከኛ ጋር ይሆናል ማለት ነው። ያስተማረን የመከረን የአብርሃም አምላክ ስሙ የተመሰገነ ይሁን።
አሜን። ቃለ ሕይወት ያሰማልን።
ስማለን።
አሜን።